በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ፍጹም ሰላምና ፍቅር ሁላችሁም የእግዚአብሔር ልጆች አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ሰባኪያነ ወንጌል መምህራን፣ ሊቃውንተ ቤተ ክርስቲያን እንዲሁም በዚህ ቅዱስ ስፍራ የተሰበሰባችሁ ምእመናን ወምእመናት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። ከክፉ ነገር ሁሉ ጠብቆ በዕድሜ ላይ ዕድሜ ሰጥቶ እስከዚህች ሰዓት ያደረሰን እግዚአብሔር አምላካችን እግዚአብሔር አባታችን ስሙ የተመሰገነ ይሁን። የአማኑኤል እናት የሁላችን አማላጅ ከፍጡራን በላይ ከፈጣሪ በታች የሆነች እናታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። እግዚአብሔር አምላካችን በዚህ ቅዱስ ኃይለ ቃል ያስተምረን፣ ይመክረን፣ ይገስጸን ዘንድ ለእኔ ለባሪያው ለደካማው የምናገርበትን አንደበት ለእናንተም የምትሰሙበትን ማስተዋል እግዚአብሔር አምላካችን ለሁላችን ያድለን። ከእኔ ጋር አንድ ጊዜ በሉ፣ እናንተ ደካሞች በሉ፣ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ። ይህንን ቅዱስ ኃይለ ቃል የምናገኘው በማቴዎስ ወንጌል በምዕራፍ 11 ከቁጥር 28 ላይ ነው። ይህንን ታላቅና ቅዱስ ቃል የተናገረው ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ ታላቅ ቅዱስ ቃል በዋናነት አራት መሰረታዊ የሆኑ ትምህርቶችን አራት ዋና ዋና ሚስጥሮችን እናገኛለን። የመጀመሪያው እናንተ ደካሞች የሚል ነው። እናንተ ደካሞች። ሁለተኛው ሸክማችሁ የከበደ ሁሉ የሚል ነው። ሶስተኛው ወደ እኔ ኑ ነው። አራተኛው እኔም አሳርፋችኋለሁ የሚል ነው። እናንተ ደካሞች የመጀመሪያው የምናየው ነው። እናንተ ደካሞች ሲል የሰው ልጅ በድካም በምጥ ይወለዳል፣ በድካም ያድጋል፣ በድካም ይኖራል፣ በድካም ይሰራል፣ በድካም ይሞታል። የሰው ልጅ ድካሙ ብዙ ነው። የሰው ልጅ ደካማ የሆነው ደካማ የሆነውን ስጋ ስለለበሰ ነው። የማቴዎስ ወንጌል ምዕራፍ 26 ከቁጥር 41 ላይ ስጋ ግን ደካማ ነው ይላል። ስጋ በባህሪው ምንድነው? ደካማ ነው። የእኛ ድካም ብዙ ነው። በስጋችን ድካም ውስጥ ደግሞ ብዙ ያደከሙን ጉዳዮች አሉብን። የመጀመሪያው ያደከመን ኃጢአት ነው። ኃጢአት አድክሞናል። በሽታ አድክሞናል። ፈተናው አድክሞናል። ዘረኝነቱ አድክሞናል። ግፉ አድክሞናል። አጋንንቱ አድክሞናል።
ሰይጣኑ አድክሞናል። ዲያብሎስ አድክሞናል። የዓለም ክፋትና ኃጢአት አድክሞናል። ከስጋችን በላይ ያደከሙን ብዙ ጉዳዮች አሉ። ነፍሳችን በኃጢአት ደክማለች። መንፈሳችን በክፉ መናፍስት ደክመዋል። ስጋችን በበሽታ፣ በጉስቁልና፣ በፈተና ደክሟል። ድካማችን ብዙ ነው። መተቱ አድክሞናል። ክፎች አድክመውናል። ምቀኞች አድክመውናል። ይሄ ሁሉ ከስጋችን በላይ በአሁን ሰዓት ያደከመን ጉዳዮች ናቸው። በብዙ ጉዳዮች ደክመናል። ለዚህ ነው ጌታችን ኢየሱስ ክርስቶስ እናንተ ደካሞች አለው። ድካማችን ስለሚያውቅ ደካማውን ስጋ ለብሶ እነሆ ድካማችንን ሊካፈል ከደካሞች ጋር እየዋለ እያደረ በበሽታ የተጎሳቆሉትን እየፈወሰ በአጋንንት የተያዙትን ከአጋንንት እስራት እየፈታ ዓይነ ዕውራንን እያበራ ድውያንን እየፈወሰ ደካማ ስጋ ስለለበሰ እየተራበ እየተጠማ የእኛን ድካም ስለተቀበለልን እነሆ እናንተ ደካሞች አለ። ድካማችን በጣም ብዙ ነው። ብዙ የደከምንበት ብዙ ጉዳዮች አሉ። ድካም ሲበዛ ሸክም ያመጣል። የህይወት ሸክም ያመጣል። ጌታችን ኢየሱስ ክርስቶስ ለዚህ ነው ሸክማችሁ የከበደ ሁሉ አለ። በሁለተኛ ደረጃ ይሄ ታላቅ የሆነ ቃል እግዚአብሔር በድካም ድካም ለበዛባቸው በሸክም ለሚኖሩት ለሰው ልጆች ሁሉ ያቀረበው ታላቅ ጥሪ ነው። ሸክማችሁ የከበደ ሁሉ። የኛ ሸክም በጣም የተወሳሰበና ብዙ ነው። ብዙ የህይወት ሸክሞች አሉብን። ብዙ የተወሳሰቡ ብዙ እንቆቅልሾች በህይወታችን አሉ። ሰው የማያውቅልን ለሰው የማንናገረው በጣም ብዙ ሸክም በህይወታችን አሉብን። የህይወታችን እንቆቅልሽ ሁሉ እግዚአብሔር ካልፈታ በስተቀር በጣም ውስብስብ ነው። የእኛን ሸክም እንኳን ሊሸከም የሚፈቅድልን የገዛ ቤተሰባችን የለም። በአሁኑ ሰዓት የገዛ ዘመዳችን የለም። የገዛ ጓደኛችን የለም። ሸክማችን በጣም ስለከበደብን ተስፋ በመቁረጥ ውስጥ፣ በጭንቀት ውስጥ፣ ግራ በመጋባት ውስጥ፣ ሰላምና ፍቅር ደስታ በማጣት ውስጥ፣ በጨለማ ህይወት ሰው እንደሌላቸው ሸክማችን ከብዶብን በሸክም በዝቶብን ከሸክሙ ብዛት የተነሳ ነፍሳችን ጎብጣ መንፈሳችን ደቆ ስጋችን ደክሞ ይገኛል። ሸክማችን ስለበዛ እኮ ነው ተስፋ መቁረጥ ውስጥ የገባ ነው። ሸክማችን ስለበዛ እኮ ነው በጭንቀት እየኖርን ያለ ነው፣ ግራ በመጋባት ያለ ነው። በየቀኑ በፍርሃት የምንኖረው ሸክማችን በጣም ስለበዛ ነው። ኃጢአታችን ስለበዛ ነፍሳችን በሸክም ጎብጣለች። መንፈሳችን በእግዚአብሔር ቅዱስ መንፈስ የተቃኘ ስላልሆነ መንፈሳችን እርኩሳን መናፍስት በኃጢአት በራሳችን እጅ ለጣዖት በመስገድ ከእግዚአብሔር በመሸሽ ክፉ መናፍስት መንፈሳችን ውስጥ ገብተው መንፈሳችን ሸክም ሆነውብን መንፈሳችን ታውኳል። ስጋችን ላይ የተለያዩ በሽታዎች ነግሰውብን ስጋችን ደክሞብናል። ያለ ዕድሜያችን እናረጃለን። ገና በወጣትነቱ ወገቡ የጎበጠ ወጣት በጣም ብዙ ነው። ወገቡ የታሰረ በመተት በበሽታ ወገቡ የደቀቀ፣ እግሩ ያልታሰረ፣ እጁ ያልሰለለ፣ አንደበቱ ያልተዘጋ በጣም ብዙ ሰው በእንደዚህ አይነት ችግር ውስጥ ይገኛል። ችግራችን በጣም ብዙ ነው። ለምን የሁሉ ችግር በሕይወታችን መጣ ስንል ሸክማችን በጣም ብዙ ስለሆነ ነው። ሸክማችን በጣም ከብዷል። ደካማ ስለሆነ በድካማችን ላይ ሸክም ሲደረብ ደቀቅን። ኢትዮጵያ ሁሉም ነገሯ ከበደባትና ሸክም ሲበዛባት ደቀቀች። ሀገራችን ደቀቀች፣ ትውልዱ ደቀቀ። ሀገራችን በዘረኝነት ደቀቀች፣ በጦርነት ደቀቀች፣ በእርስ በርስ ግጭት ደም በመፋሰስ ደቀቀች። ትውልዱ በዛር መንፈስ፣ በአይነ ጥላ፣ በቡዳ ደቀቀ። የኢትዮጵያም ሸክም የሕዝቧም ሸክም በጣም ብዙ ሆነ። በኑሮ ውድነቱ፣ ሰላም በማጣቱ፣ ግራ በመጋባቱ፣ በአጋንንቱ፣ በፖለቲከኞች ሸክማችን በጣም ከበደብን። ከዛ በላይ ደግሞ ሸክማችን የከበደው በኃጢአት ነው። የኃጢአት ሸክም በጣም ከብዶብናል። ቢያንስ እንኳን ሸክማችን እንዳይቀልልን ንስሐ እንገባ። ንስሐ ብንገባ እኮ ነፍሳችን ከሸክም ትቀላለች። በድካማችን ላይ እግዚአብሔርን ብናስገባበት እግዚአብሔር አምላክ በድካማችን ላይ ኃይልን አልብሶ ሸክማችንን ያቀልልን ነበር። እኛ ግን ከእግዚአብሔር ስለሸፈትን፣ ከእግዚአብሔር በጣም ስለራቅን ስጋችን ወደ ቤተ ክርስቲያን ይመጣል። ነፍሳችንና መንፈሳችን ወደ ቤተ ክርስቲያን ስለማይመጣ ሸክማችን አይቀልም። ቤተ ክርስቲያን ስንገባ እግዚአብሔር አምላክ ሆይ እባክህ እኔ ደካማና ኃጢአተኛ ነኝ፣ ሸክሜን አቅልልልኝ፣ ሸክሜን አስወግድልኝ ብለን ንስሐ አንገባ። ቅዱስ ሥጋውን አንበላም፣ ክቡር ደሙን አንጠጣም፣ አንጸልይም፣ አንሰግድም፣ አንጾምም። እንዲሁ በክፋት ተይዘን ልባችን በክፋት፣ በምቀኝነት፣ በተንኮል፣ በጥላቻ፣ በዘረኝነት ተሞልቶ ልባችን ላይ እንኳን ሸክም አብዝተንበት ልባችን ፍቅር ማመንጨት አቅቶታል። ልባችን የደረቀ ሆኗል። ፍቅር የማያመነጭ፣ ሰላም የማያመነጭ፣ ደስታ የማያመነጭ ልብ ሆኗል። ልባችን ላይ ሸክም አብዝተንበታል። የክፋት ሸክም፣ የምቀኝነት፣ የተንኮል፣ የዘረኝነት ሸክም አብዝተንበት በልባችን ላይ ልባችን ከእግዚአብሔር ጋር ሊገናኝ አልቻለም። ብዙ የሕይወታችን ሸክም ያመጣነው ራሳችን ነን። በራሳችን ድካም ሸክማችንን አክብደንበታል። ስለዚህ ጌታችን ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ነው ያለው። ሶስተኛው የምናየው ወደ እኔ ኑ የሚል ነው። ወደ እኔ ኑ። ጌታችን ኢየሱስ ክርስቶስ ወደ ክፋት ኑ አላለም። ወደ ተንኮል ኑ አላለም። ወደ ጠብ ኑ አላለም። ወደ ጠንቋይ ቤት ሂዱ አላለም። ወደ ምቀኝነቱ ሂዱ አላለም። ወደ አስማተኛው፣ ወደ ድግምተኛው ሂዱ አላለም። ኑ ያለው ወደ እርሱ ነው። እርሱ ማን ነው? አምላካችን። እሱ ማን ነው? የሰማይ አባታችን፣ የፍቅር አምላክ፣ የሰላም አምላክ ወደ እኔ ኑ አለ። ሕይወት ቢከብድባችሁ፣ ደካማ ብትሆኑ፣ ሸክማችሁ ቢበዛ፣ ሸክም ቢያጎብጣችሁ እነሆ ወደ እኔ ኑ አለ። እኔ ነኝ ማዳምጣችሁ፣ እኔ ነኝ የምረዳችሁ፣ እኔ ነኝ የማግዛችሁ፣ እኔ ነኝ ድካማችሁን በብርታት የምቀይርላችሁ፣ እኔ ነኝ ሸክማችሁን የማስወግድላችሁ ሲል ወደ እኔ ኑ አለ። በሕይወታችን ብዙ ተስፋ ቆርጠን ሊሆን ይችላል። በሕይወታችን ብዙ ውስብስብ ችግሮች ሊኖሩ ይችላሉ። ሕይወታችን የማንወጣው ብዙ ፈተናዎች ውስጥ ገብተን ሊሆን ይችላል። በቃ አበቃልኝ፣ የእኔ ነገር ከዚህ በኋላ ምንም ተስፋ የለውም ስንል በ11ኛው ሰዓት፣ በሕይወታችን 11ኛው ሰዓት አበቃልን ስንል እግዚአብሔር አምላክ በሕይወታችን ላይ መስራት ይጀምራል። በ11ኛው ሰዓት በቃ አበቃልኝ የኔ ነገር፣ እኔ ከዚህ በኋላ አልጠቅምም፣ ሰው የማያየኝ ነኝ፣ ሰው የለኝም፣ ባዶ ነኝ፣ በሕይወቴ ጨለማ ከቦኛል፣ ፈተና በሕይወቴ በዝቷል፣ ሸክሜ ከብዷል፣ ድካሜ በዝቷል ስንል እግዚአብሔር አምላክ የዛን ጊዜ ራሳችንን ስንሰጠው በ11ኛው ሰዓት የዛን ጊዜ እግዚአብሔር አምላክ በሕይወታችን መስራት ይጀምራል። እኛ በሕይወታችን ብዙ ነገር ከብዶብን ሸክማችን ከብዶ በሕይወታችን 11ኛው ሰዓት ሆኖብን በአሁን ሰዓት ራሳችንን ለእግዚአብሔር እየሰጠነው አይደለም። ወደ ቤተ ክርስቲያን ስንመጣ ልባችን ወደ ቤተ ክርስቲያን አይመጣም። ነፍሳችን ወደ ቤተ ክርስቲያን አይመጣም። መንፈሳችን ወደ ቤተ ክርስቲያን አይመጣም። ስጋችን ብቻ ይመጣል ወደ ቤተ ክርስቲያን። የኛ ክርስትና ቤተ ክርስቲያን መምጣት ብቻ አድርገን ቆጥረነዋል። የቤተ ክርስቲያን ክርስቲያኖች ነን። በቤታችን ግን የሚገለጥ ክርስትና፣ በሕይወታችን ግን የሚተረጎም ክርስትና የለም። የኛ ክርስትና ቤተክርስቲያን ስንመጣ ወይንም ቤተክርስቲያን ወይንም ሰንበት ሲሆን የምናስታውሰው ክርስትና መስሎናል። በ11ኛው ሰዓት ሁሉም ነገር ሲከብድብን ኦ እግዚአብሔር ሆይ በቃኝ፣ ሸክሜ ከብዷል፣ ሁሉም ነገር ከብዶብኛል፣ በቃ አሁን ጌታ ሆይ ድካሜን አስወግድልኝ፣ ሸክሜን አስወግድልኝ ብለን ልባችንን ለእግዚአብሔር በጎነት፣ ለፍቅሩ፣ ለሰላሙ አንሰጥም። ነፍሳችንን ለንስሐ አንሰጥም። መንፈሳችንን የእግዚአብሔር መንፈስ የጌታችን የኢየሱስ ክርስቶስ ቅዱስ መንፈስ እንዲዋሃደን ቅዱስ ስጋውን አንበላም፣ ክቡር ደሙን አንጠጣም። ስጋችን እንዲፈወስ ጸበል አንጠመቅም። ስጋችን ከሸክም እንዲወገድ አንጾምም፣ አንጸልይም፣ አንሰግድም። መንፈሳዊ ተግባራትን አናደርግም። 11ኛው ሰዓት ላይ በሕይወታችን ሁሉም ነገር ሲጨልምብን፣ ሁሉም ነገር ሲከብደን፣ ሸክሙ ሲበዛብን ራሳችንን ለእግዚአብሔር በቃ ከዚህ በኋላ አንተነ የኔ ንጉሥ የኔ አምላክ ስንለው እግዚአብሔር ይደርስልናል። ሁልጊዜም እግዚአብሔር የሚደርስልን የሕይወታችን ማድጋ ባዶ ሲሆን ነው። የዮሐንስ ወንጌል ምዕራፍ 2 ላይ እኮ ጌታችን ኢየሱስ ክርስቶስ በዶኪማስ ቤት ገብቶ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ከቅዱሳን ሐዋርያቶች ጋር ሲገኝ የውሃው ማድጋ ወይኑ ልክ ሲያልቅ ነው ጌታችን ኢየሱስ ክርስቶስ መስራት የጀመረው። እመቤታችን ቅድስት ድንግል ማርያም ማንም ሳይነግራት እነሆ ማድጋው እንዳለቀ ለልጇ ለኢየሱስ ክርስቶስ ስትነግረው እናቴ ሆይ እሺ አደርጋለሁ፣ ነገር ግን ጊዜ አልደረሰም አላት። ጊዜ አልደረሰም ያላት ጊዜ ገና ነው ያላት ለምንድን ነው ስንል ወይኑ ከማድጋው ሙልጭ ብሎ ስላላለቀ ነው። ማድጋው ውስጥ ወይን ቀርቶ ጌታችን ኢየሱስ ክርስቶስ በማድጋው ላይ ውሃ ቢጨምር አይ ወይኑን ነው ያበዛው እንጂ ባዶ ማድጋውን ውሃውን ወደ ወይን ሞልቶ አልቀየረውም ብለው ይከሱት ነበር። እንዳይከሱት እግዚአብሔር አምላክ ባዶ ሲሆን ጠበቀና ክርስቶስ ሄደና ማድጋውን ውሃ ሙሉት አለ። ውሃውን ወደ አማናዊ ወደሚጣፍጥ ወይን ቀየረው። ጌታችን ኢየሱስ ክርስቶስ የሕይወታችንን ማድጋ ይሙላልን፣ ባዶነታችንን ይሙላልን። ጌታችን ኢየሱስ ክርስቶስ በሕይወታችን ገና መስራት ያልጀመረው ለምንድን ነው ስንል ባዶ ገና ስላልሆንን ነው። ራሳችንን ባዶ መሆናችንን አውቀን ወደ እርሱ መጥተን በንስሐ በፊቱ ስንንበረከክ ይቅር በለኝ ብለን ስንጸልይ፣ ስንሰግድ፣ ቅዱስ ሥጋውን ስንበላ፣ ክቡር ደሙን ስንጠጣ፣ ስናለቅስ የዛን ጊዜ የሕይወታችንን ማድጋ ይሞላልናል። የሕይወታችን ማድጋ ባዶ ስለሆነ እኮ ነው ወደ እኔ ኑ ያለው ክርስቶስ። አሁን ወደ ማን እየሄድን ነው? ራሳችንን ጠይቅ እስኪ። ወደ ማን እየሄድን ነው? ወዴት እየተጓዝን ነው? ወደ ፖለቲካ፣ ወደ ዘረኝነት፣ ወደ ጥፋት፣ ወደ ቃልቻ፣ ወደ ውቃቢ፣ ወደ ድግምት፣ ወደ አስማት፣ ወደ ምቀኝነት፣ ወደ ተንኮል፣ ወደ ክፋት የምንሄደው አካሄዳችንና መንገዳችን ወደዚህ ወደ ጥፋት ሆኗል። ለዚህ እኮ ነው በሕይወታችን ሰላም የሌለን፣ ፍቅር የሌለን፣ ደስታ የሌለን፣ በረከት የሌለን። ለዚህ ነው የምንሄድበት መንገድ ሁሉ የተሳሳተ መንገድ ነው። የእግዚአብሔር መንገድ በጣም ጠባብ ነው። የእግዚአብሔር መንገድ የሚያገኟት ጥቂት አስተዋዮች ናቸው የሚያስተውሉ፣ ሕይወታ ደካማ መሆናቸውን የሚያውቁ፣ ሸክማቸው የበዛባቸው፣ እግዚአብሔር ሆይ የሕይወት የ11ኛው ሰዓት ነው ባዶ ነኝ ብለው የእግዚአብሔርን መንገድ በጸሎት፣ በጾም፣ በስግደት፣ በሱባኤ፣ በንስሐ፣ በቅዱስ ቁርባን የሚፈልጉ ሰዎች ወደ እግዚአብሔር ይሄዳሉ። እግዚአብሔርም ይረዳቸዋል። ሰላምና ፍቅር፣ ደስታ፣ በረከት እና ሞገስን ያገኛሉ። ወደ እኔ ኑ ነው ያለው። ወደ እርሱ ስንሄድ ጌታችን ኢየሱስ ክርስቶስ ከድካማችን ከሸክማችን ያሳርፈናል። አራተኛው ጌታችን ኢየሱስ ክርስቶስ የተናገረው ታላቅ ኃይለ ቃል እኔም አሳርፋችኋለሁ የሚል ነው። ማሳረፍ ክርስቶስ የሰው ልጅ ከድካሙና ከሸክሙ ሊያሳርፈው ነው። ስጋዋ የሰው ልጅ ስጋ ለብሶ ወደዚህች ምድር የመጣው የሚያሳርፍ አምላክ እግዚአብሔር ሲያሳርፈን ነፍሳችን ከጥፋት ትመለሳለች፣ መንፈሳችንም ይቀደሳል። ወደ እርሱ ስንሄድ እግዚአብሔር ያሳርፈናል። ነፍሳችንን ያሳርፈናል፣ ያሳርፍልናል። መንፈሳችንን ያሳርፍልናል፣ ስጋችንን ያሳርፍልናል። የማቴዎስ ወንጌል ምዕራፍ 11 ከቁጥር 29 እስከ ቁጥር 30 እንደዚህ ይላል። ወደ እርሱ ስንሄድ እነሆ ምን ብሎ ይቀበለናል ክርስቶስ? እነሆ ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ዕረፍትን ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና ይላል። ወደ እርሱ ስንሄድ ቀንበሩን ያሸክመናል። የጌታችን የኢየሱስ ክርስቶስ ቀንበር ምንድነው ስንል ሕጉ ነው። ጌታችን ኢየሱስ ክርስቶስ አንዲት የሰጠን ታላቅ ትእዛዝ አለች። ይህቺም ትእዛዝ እርስ በርሳችሁ ተዋደዱ የሚል ነው። ቀንበሩ ይሄ ነው። የእግዚአብሔር ሕግ በወንድም ላይ አትቅና፣ ከኔ ሌላ አምላክ አታምልክ፣ አትዋሽ፣ አትስረቅ፣ አታመንዝር። የእግዚአብሔር ሕግ እነዚህ ናቸው። አስርቱ ሕገ ኦሪት፣ ስድስቱ ቃላተ ወንጌልን እግዚአብሔር ለእኛ እንድንተዳደርበት ሰጥቶናል። የኛ በዚህች ምድር ስንኖር ደካማውን ስጋችንን የምንገዛበት፣ መንፈሳችንን ወደ እግዚአብሔር መንገድ የምንመልስበት፣ ነፍሳችንን የምናሳርፍበት ቀንበር ነው እግዚአብሔር የሰጠን። ቀንበሩ በጣም ቀላል ነው። የእግዚአብሔር ሸክም በጣም ቀላል ነው። የእግዚአብሔር ሸክም ምንድን ነው ስንል ጾም፣ ጸሎት፣ ስግደት፣ ምጽዋት፣ የቅድስና ተግባራቶች ናቸው። ይሄ ነው ሸክም። የእግዚአብሔር ሸክም እኮ በጣም ቀላል ነው። አሁን የዓለምን ሸክም ተሸክመን ግራ ገባን። የዓለምን ሸክም ተሸክመን እየጠፋን ነው። የፖለቲከኞችን ሸክም ተሸከምና በውሸት ርዕዮተ ዓለም እንጫረሳለን። በዘረኝነት የውሸት ዲስኩር ጠዋትና ማታ እየሰማን በቴሌቪዥን በ social media ው እንጠፋለን። እየጠፋን ነው። እግዚአብሔር አምላካችን ይማረን። እግዚአብሔር አምላካችን ሲያሳርፈን፣ እግዚአብሔር አምላካችን የእኛን ድካም በብርታቱ ሲሞላ በቃ ሲለን እነሆ ኃይላችን ይታደሳል፣ ነፍሳችንም ይቀደሳል። እግዚአብሔር አምላክ የእኛ እረኛ ነው። እረኛ በጎቹን በመልካም ቦታ ነው የሚያሰማራቸው። እረኛ በጎቹ ውሃ እንዳይጠማቸው፣ በጎቹ እንዳይረባቸው የለመለመ ሳር ይመግባቸዋል። እረኛ በጎቹን ከተኩላ ይጠብቃል። እረኛ በጎቹ ወደ ገደል ሲገቡ ይመልሳቸዋል። እግዚአብሔር አምላካችን የእኛ እረኛ ነው። ድካማችን ቢበዛብንም ሸክማችን ቢበዛም እነሆ እግዚአብሔር አምላክ ሆይ ሕይወቴን ተቆጣጠር፣ እግዚአብሔር አምላክ ሆይ እረኛዬ ሁን ስንለው እግዚአብሔር አምላካችን ነፍሳችንን ከጥፋት ይመልሳል። እግዚአብሔር አምላካችን የእርሱ በጎች ስለሆንን ከተኩላ ያድነናል። እግዚአብሔር ሲያድነን እግዚአብሔር እረኛዬ ነህ ስንለው እንዲህ የሚለውን ታላቅ ልበ አምላክ ቅዱስ ዳዊት የዘመረውን መዝሙር አብረን እንዘምራለን። ልበ አምላክ ቅዱስ ዳዊት በመዝሙር ምዕራፍ 22 ከቁጥር 1 እስከ ቁጥር 6 እንዲህ ብሎ ነው የዘመረው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውሃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉውን አልፈራም። በትርና ምርኩዝ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ አለ። እግዚአብሔር አምላካችን ከጥፋት ይሰውራል። ድካማችንን በቅዱስ መንፈሱ ያበርታልን፣ ነፍሳችንን ይመልስልን። እግዚአብሔር አምላካችን እረኛችን ስለሆነ የሚያሰማራን በለመለመ መስክ ነው። ነፍሳችንን ከጥፋት ይመልስልናል። እግዚአብሔር ስሙ የተመሰገነ ይሁን። ወደ እርሱ ስንመለስ ደካማ መሆናችንን ስናውቅና ስንረዳ ወደ እርሱ እንቀርባለን፣ በንስሐ እንቀርባለን። ቤታችን ውስጥ የጸሎት ቤት እንሰራለን። ቤታችን ውስጥ እንጸልያለን። ቤታችን ውስጥ እንሰግዳለን። ጠዋትና ማታ በቤታችን የሚገለጥ ክርስትና ሕይወት ይኖራል። ዘወትርም በስራ ቦታም ነጋዴ ብንሆንም የመንግስት ሰራተኛ ተቀጣሪ ብንሆንም አንዋሽም፣ አንቀጥፍም። ከአግባብ በላይ የሰዎችን ድካምና ልፋት ብንነግድም ከትርፍ በላይ አንወስድባቸውም። በመልካም ሁልጊዜ የምንኖራለን። ክርስትናችን በስራችን በቤታችንም ይገለጣል። ቤተ ክርስቲያን ስንመጣ ደግሞ ንስሐ እንገባለን፣ ቅዱስ ሥጋውን እንወስዳለን፣ ክቡር ደሙን እንቀበላለን። እግዚአብሔር አምላካችን የዚህን ጊዜ የሕይወታችን እረኛ ይሆናል። ማንም አይነ ጥላ፣ ቡዳ፣ መተት፣ ዛር አይጫወትብንም። ነፍሳችን ከጥፋት ትመለሳለች። ንስሐ ስለምንገባ ነፍሳችን ትጸድቃለች፣ ንጹሕ ትሆናለች። መንፈሳችን መንፈሳዊ ተግባርን ስለምናደርግ መንፈሳችን የእግዚአብሔር መንፈስ ይቆጣጠራል።
ስጋችን በጥፋት መንገድ እንዳይሄድ እግዚአብሔር የሕይወታችን እረኛ ስለሚሆን ስጋችን ሁልጊዜ በምንሰራው ስራ የእግዚአብሔር በረከትና ጸጋ ሞገስ ይኖረናል። የእግዚአብሔር ጸጋና ሞገስ በሽማግሌዎች ብቻ አይገለጥም፣ በወጣቶችም ይገለጣል፣ በሕፃናትም ይገለጣል። በማንኛውም ሰው ላይ የእግዚአብሔር መንፈስ ይሰራል። የእግዚአብሔር መንፈስ አይመረመርም። የእግዚአብሔር መንፈስ እውነት ነው። የእግዚአብሔር መንፈስ ቅዱስ ነው። የእግዚአብሔር መንፈስ አይዘበትበትም። የእግዚአብሔር መንፈስ ንጹሕ ነው። እግዚአብሔር አምላካችን በመልካም ቦታ ያሰማራ፣ ድካማችንን በኃይሉ ያድስልን፣ ሸክማችንን ያቅልልን። እግዚአብሔር አምላካችን ሁላችን ይማረን። ለሀገራችን ምሕረትና ሰላምን እግዚአብሔር አምላካችን ይስጥልን። ያስተማረን፣ የመከረን፣ የገሰጸን የቅዱሳን አባቶቻችን አምላክ የእኛም አምላክ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።